የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የወላይታ ሕዝብ ዲሞክራሲያዊ ግንባር የክላስተር አወቃቀርን በመቃወም ለፌዴሬሽን ምክር ቤትና ለዓለም አቀፍ ተቋማት የቅሬታ ደብዳቤ አስገባ። የፌዴሬሽን ምክር ቤት ነሐሴ 12 አስቸኳይ ጉባኤውን እንደሚያካሂድ ገለጸ። የአዲስ አበባና የኦሮሚያ ልዩ ዞን የአስተዳደር ወሰን ጉዳይ መጠናቀቁ ተነገረ። ማህበሩ ኢትዮጵያውያን ከልዩነቶቻቸው ይልቅ ለአንድነታቸው አጽንኦት እንዲሰጡ አሳሰበ። አጋሮቻችንን ለማስታጠቅ ዝግጁ ነን አሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የወላይታ ሕዝብ ዲሞክራሲያዊ ግንባር የክላስተር አወቃቀርን በመቃወም ለፌዴሬሽን ምክር ቤትና ለዓለም አቀፍ ተቋማት የቅሬታ ደብዳቤ አስገባ። በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በየምክር ቤቶቻቸው የክላስተር አወቃቀርን ተቀብለው ማጽደቃቸውን ተከትሎ የወላይታ ሕዝብ ዲሞክራሲያዊ ግንባር ወህዴግ ውሳኔውን ኢ መንግስታዊ ነው በማለት የቅሬታ ደብዳቤ አስገብቷል። ግንባሩ በደብዳቤው የወላይታ ሕዝብ ራስን በራስ የማስተዳደር ጥያቄን በተመለከተ የዞኑ ምክር ቤት ተስማምቶበት ታህሳስ 10 ቀን 2011 ዓ.ም ለደቡብ ክልል ምክር ቤት ህዝበ ውሳኔ እንዲያዘጋጅ ቢላክም ምላሽ አልተገኘም ብሏል። ወህዴግ የክላስተርን አወቃቀር በተመለከተ ለፌዴሬሽን ምክር ቤት፣ ለአሜሪካ ኤምባሲ፣ ለእንግሊዝ ኤምባሲ፣ ለኢትዮጵያ ሰብአዊ መብት ጉባኤና ለኢትዮጵያ ጠበቆች ማህበር በላከው የቅሬታ ደብዳቤ ላይ የህዝቡ ራሱን በራሱ የማስተዳደር መብቱን እስኪገበር ድረስ ሰላማዊ ትግላችንን አጠናክረን እንቀጥላለን ብሏል። የወላይታ ህዝብ ዲሞክራሲያዊ ግንባር ለምክር ቤቱ በላከውና ክላስተር የሚለው አወቃቀር በህገ መንግስቱ እውቅና እንደሌለው በመጥቀስ የወላይታ ህዝብ በክልል የመደራጀት መብቱ ተጠብቆ በሀገሪቱ እኩል ውክልና እንዲያገኝ በአስቸኳይ ህዝበ ውሳኔ እንዲደረግ ሲልም ጠይቋል። የፌዴሬሽን ምክር ቤት ነሐሴ 12 አስቸኳይ ጉባኤውን እንደሚያካሄድ ገለጸ። የኢፌዴሪ ፌዴሬሽን ምክር ቤት ነሐሴ 12 ቀን 2014 ዓ.ም አስቸኳይ ጉባኤውን በምክር ቤቱ የጉባኤ አዳራሽ እንደሚያካሄድ የምክር ቤቱ ጽሕፈት ቤት የህዝብ ግንኙነትና የኮሚኒኬሽን ዳይሬክቶሬት ዳይሬክተር ተረፈ በዳዳ አስታውቀዋል። ምክር ቤቱ በአስቸኳይ ጉባኤው በተለያዩ አጀንዳዎች ላይ በመምከር ውሳኔዎችን ያሳልፋል ተብሎም እንደሚጠበቅ ነው ዳይሬክተሩ የጠቆሙት። አክለውም የምክር ቤቱ አስቸኳይ ጉባኤ ከመካሄዱ አንድ ቀን ቀደም ብሎ የምክር ቤቱ አራት ቋሚ ኮሚቴዎች ከአስቸኳይ ጉባኤ አጀንዳዎች ጋር ተያያዥነት ባላቸው ጉዳዮች ላይ እንደሚመክሩም ገልጸዋል። የአዲስ አበባና የኦሮሚያ ልዩ ዞን የአስተዳደር ወሰን ጉዳይ መጠናቀቁ ተገለጸ። በአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል ያለው የአስተዳደር ወሰን ጉዳይ በትናንትናው ዕለት በስኬት መጠናቀቁን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አስታውቀዋል። የአስተዳደራዊ ወሰን ጉዳይ ከ7 ላላነሱ ዓመታት በጋራ የቴክኒክ ኮሚቴ ተዋቅሮ ሲሰራበት መቆየቱን የገለጹት ከንቲባዋ ከባለፈው ዓመት ጀምሮ በአመራር ደረጃ ሲመከርበት ቆይቶ በህገ መንግስቱና በአዲስ አበባ ከተማ ቻርተር የወሰን ጉዳይ በሁለቱ አስተዳደር አካላት ይፈታል ብሎ በሚያስቀምጠው መሰረት አሁን ላይ ስምምነት ላይ መደረሱን ተናግረዋል። ከንቲባው አክለውም እየተከናወነ ያለውን ልማት ለማፋጠንና መልካም አስተዳደርን ለማስፈን የሚበጀንን የአስተዳደር ወሰን መልክ የማስያዝ ስራ መሆኑንም ገልጸው በውሳኔው ኦሮሚያን በሚያስተዳድርበት አዲስ አበባም ስታስተዳድርበት በነበረው ቦታ እንድትቀጥል ስምምነት ላይ መደረሱን አስታውቀዋል። በዚህም መሰረት በኦሮሚያ የፊንፊኔ ዙሪያ ልዩ ዞን ውስጥ በመግባት በርቀት በአዲስ አበባ የተገነቡ ኮንዶሚኒዮች ለአብነትም የኮዮ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙበት ወደ ኦሮሚያ ልዩ ዞን መካለላቸውን ገልጸዋል። ኦሮሚያ የገነባውን የቆጣሪ ኮንዶሚኒየም ወይም ለቡ አካባቢ ከፉሪሃናና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ያለውን ወደ አዲስ አበባ ከተማ አስተዳደር እንዲካለሉ በማድረግ ስምምነት ላይ መደረሱን አስታውቀዋል። ሁሉም ባለበት ቦታ እንዲያስተዳድር ታሪካዊ ስምምነት ላይ መድረሳችን በእጅጉ አኩርቶናል ያሉት ከንቲባዋ የአስተዳደር ወሰን አጥር አይደለም፣ በህዝቦች መካከል አጥር ልናበጅ አንችልምም ብለዋል። ማህበሩ ኢትዮጵያውያን ከልዩነቶቻቸው ይልቅ ለአንድነታቸው አጽንኦት እንዲሰጡ አሳሰበ። የኢትዮጵያ የታሪክ ባለሙያዎች ማህበር ኢትዮጵያውያን ከልዩነታቸው ይልቅ ለአንድነታችን፣ ካለፈው ይልቅ ለአሁኑ አጽንኦት መስጠት እንደሚገባቸው አሳሰበ። የኢትዮጵያ የታሪክ ባለሙያዎች ማህበር ፕሬዚዳንት ፕሮፌሰር ባህሩ ዘውዴ ትስስርና መስተጋብር በኢትዮጵያ ታሪክ በሚል መሪ ሀሳብ ትናንት በተዘጋጀ አውደ ጥናት ላይ እንደገለጹት ኢትዮጵያ ረጅምና ደማቅ ታሪክ ያላት ሀገር ብትሆንም ከቅርብ ጊዜ ወዲህ ታሪክ የፖለቲካ ገብገብ አውድማ እየሆነ መጥቷል። ይህም በተለያዩ አካባቢዎች ግጭቶችና አለመግባባቶች እንዲፈጠሩ አድርጓል። ችግሩን በዘላቂነት ለመፍታትም ከልዩነታችን ይልቅ አንድነታችን፣ ካለፈው ይልቅ ለአሁኑ አጽንኦት መስጠት ይጠበቅብናል ብለዋል። በ1983 ዓ.ም የተደረገው የስርዓት ለውጥ መፈክሩ ህብረ ብሔራዊ አንድነት ወይም አንድነት በብዝሃነት ቢሆንም አንድነቱ ሳይሆን ብዝሃነቱ ገኖ ወጥቷል ብለዋል። የታሪክ ሰነዶችና ማስረጃዎች የሚያመለክቱት የኢትዮጵያ ብሔረሰቦች እና ክልሎች ምንም እንኳን የማንነታቸው መገለጫ የሆኑ ባህሪያትና ተቋማት ቢኖራቸውም በብዙ መንገድ እርስ በርስ የተሳሰሩና የተጋመዱ መሆናቸውን ፕሮፌሰሩ ጠቅሰዋል። ህብረ ብሔራዊ ትስስር የተሞላው የታሪክ ሀቅ በተለይም ብሔራዊ መግባባት ለመፍጠር እንቅስቃሴ በተጀመረበት በአሁኑ ወቅት ጎልቶ ሊወጣ ይገባልም ነው ያሉት። ማህበሩ ከተቋቋመበት ዓላማዎች አንዱ ታሪክና የታሪክ ትምህርት ለብሔራዊ መግባባት ስለሚውልበት ሁኔታ ሙያዊ አስተዋጽኦ ማበርከት ሲሆን የትናንቱ መድረክም ለብሔራዊ መግባባት የድርሻውን ለማበርከት ያለመ ነው ብለዋል። ማህበሩ በቀጣይም መሰል መድረኮች እንደሚያካሄድ ገልጸው መንግስታዊና መንግስታዊ ያልሆኑ አካላት ለማህበሩ ድጋፍ እንዲያደርጉ ጥሪ አቅርበዋል። በመድረኩ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ የሀገራዊ ምክክር ዋና ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ እንዲሁም በተለያዩ የትምህርት ተቋማት የሚሰሩ ምሁራን ተገኝተዋል። አጋሮቻችንን ለማስታጠቅ ዝግጁ ነን አሉ ፕሬዚዳንት ፑቲን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ለወዳጆቿ ዘመናዊ ጦር መሳሪያዎችን ለማስታጠቅ ዝግጁ መሆኗን ተናገሩ። በላቲን አሜሪካ፣ ኤዥያና አፍሪካ ከሚገኙ ሀገራት ጋር ላላቸው ግንኙነት ዋጋ እንደሚሰጡ የተናገሩት ፕሬዝዳንቱ ሀገራቱን ዘመናዊ መሳሪያ ለማስታጠቅ ዝግጁ ነን ብለዋል። በቀጥታ የቴሌቪዥን ስርጭት በተላለፈው ንግግራቸው የሩሲያ ጦር ዓመታዊ ፎረም በሞስኮ አቅራቢያ ተጀምሯል። እንደ ሮይተርስ ዘገባ በፎረሙ የመክፈቻ ስነ ስርዓት ላይ ተገኝተው ንግግር ያደረጉት ቭላዲሚር ፑቲን በንግግራቸው ከቀላል እስከ ከባድ ብረት ለበስና ሰው አልባ እጅግ ዘመናዊ ጦር መሳሪያዎችን ለወዳጆቻችን ለመስጠት ዝግጁ ነን ብለዋል። የሩሲያ መሳሪያዎች በአስተማማኝነታቸው፣ በጥራታቸውና በሚሰጡት ጥቅም እንዲሁም ባላቸው ከፍተኛ ብቃት በወታደራዊ ጠበብት ዘንድ ተመራጭ ስለመሆናቸውም ተናግረዋል። ሁሉም በሚባል ደረጃ ከአንድ ጊዜ በላይ በአውደ ውጊያዎች ላይ ጥቅም ላይ ውለዋል ሲሉም ነው ፕሬዝዳንቱ የተናገሩት። ሀገራቸው በዩክሬን በማካሄድ ላይ ካለችው ዘመቻ ጋር በተያያዘ በተገለለችበት በዚህ ወቅት ከጎኗ የቆሙ ብዙ ወዳጆቿንም አመስግነዋል። እንደ ኤኤፍፒ ዘገባ በተደራረቡ ማዕቀቦችና እገዳዎች ስር ያለችው ሩሲያ በጦር መሳሪያ ሽያጭ ከአሜሪካ በመቀጠል ከዓለማችን ሁለተኛው ሀገር ናት። ሆኖም እንደ ስቶክሆልም ዓለም አቀፍ የሰላም ምርምር ተቋም መረጃ ከሆነ የምትሸጣቸው ጦር መሳሪያዎች መጠን ከቅርብ ዓመታት ወዲህ እየቀነሰ መጥቷል። ጦር መሳሪያ አምራቹ የሀገሪቱ መንግስት ተቋም ሮስቴክ ግን በዚህ አይስማማም። የተቋሙ ዋና አስተዳዳሪ ሰርጊ ኮሞዜቭ በፎረሙ እንደተናገሩት ከሆነ በዩክሬን በመካሄድ ላይ ያለው ዘመቻ የሩሲያን የጦር መሳሪያ ንግድ አላቀዘቀዘውም። በዚህ ዓመት ብቻ የ1 ትሪሊየን ሩብል 16 ቢሊዮን ዶላር ዋጋ ያላቸው የግዢ ስምምነቶች ተፈራርመናል ብለዋል።
የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።